የሌሎች ብሔሮች፣ ብሔረሰቦችና ሕዝቦች በአዲስ የመደራጀት ጥያቄዎችና ቀጣይ አቅጣጫዎች። እነዚህ አቅጣጫዎች በሶስት መሰረታዊ ነጥቦች ላይ ተመስርቶ የሚቀርብ ስለሆነ እያንዳንዳቸውን እንደሚከተለው አቀርባለሁ። የመጀመሪያው በምሁራን ጥናት ጥያቄዎችን ለመመለስ የተሰሩ ተግባራትን ይመለከታል። የክልሉ ገዢ ፓርቲ የነበረውና ዛሬ ወደ ብልጽግና የተዋሃደው የደኢህዴን ስራ አስፈጻሚ ኮሚቴ ነሐሴ ወር 2010 ዓ.ም. ባካሄደው ስብሰባ የአደረጃጀት ጥያቄዎችን ከማፈን ወደ መመለስ መሻገር አለብን በማለት ትልቅና የለውጥ አንድ ምዕራፍ የሚያሰኝ ውሳኔ አስተላልፏል። በዚህም የሲዳማ ሕዝብ በክልል የመደራጀት ጥያቄ እንዲመለስና የሌሎች ሕዝቦች ጥያቄ ኃላፊነት በተሟላ አግባብ ባለፉት ሩብ ምዕተ ዓመታት ያገኘናቸውን ድሎች በማያፈርስና አዳጊና ቀጣይነት ያለው የሕዝብን ፍላጎት ጥያቄ በሚመልስ መንገድ ድርጅቱ መርቶ መልክ ማስያዝ አለብን በማለት ወስነን ለማዕከላዊ ኮሚቴ ቀርቦ ጸድቆ ለ10ኛው ድርጅታዊ ጉባኤ አጀንዳው እንዲቀርብ ተደርጓል። ጉባኤው ከመስከረም 20 እስከ 23 2012 ዓ.ም. ታሪካዊ በሆነ ሁኔታ ይህንን አጀንዳ ተወያይቶበትና መክሮበት በማጽደቅ ቀጣይ የሚሰሩ ስራዎችን ለስራ አስፈጻሚና ለማዕከላዊ ኮሚቴ ውክልና በመስጠት ጉባኤው መጠናቀቁ ይታወሳል። ከላይ እንደተገለጸው የፓርቲው ውሳኔ ተከትሎ በጥቅምት 2011 ዓ.ም. በተካሄደው የክልሉ ሕዝብ ምክር ቤት ቀርቦ ምክር ቤቱ ተወያይቶ ውሳኔ አስተላልፏል። ይህንን ውሳኔ ተከትሎ የድርጅትና የመንግስት አመራሩ በአንድ በኩል በክልሉ ያጋጠመውን የጸጥታ መደፍረስ ችግሮችን የመፍታት፣ በሌላ በኩል ከህዝቡ የቀረቡ የአደረጃጀት ጥያቄዎችን በማጥናት ምላሽ ለመስጠት የሚያስችል ስራ ሲሰራ ቆይቷል። በመሆኑም ከአደረጃጀት ጋር በተያያዘ የሲዳማ ህዝብ የክልል አደረጃጀት ጥያቄ ህገ መንግስታዊ ስርዓቱን ተከትሎ እየሄደ ጎን ለጎን የሌሎች ህዝቦች ጥያቄ ሳይንሳዊ ጥናት ተደርጎ ያሉ ዓለም አቀፋዊ ልምዶችን ተዳርሰው በአዲስ መልክ የሚደራጀው ክልል የህዝቡን ፈጣንና ዘላቂ ጥቅማቸውንና ሰላምን ሊያስከብር የሚችሉ አማራጮች እንዲያቀርቡ አጥኚ ኮሚቴው በማደራጀት ወደ ተግባር እንዲገባና የጥናት ግኝትና ምክረ ሀሳብ እንዲያቀርብ የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል። ይህን አቅጣጫ ተከትሎ ጥናቱ ከፖለቲካ ጣልቃ ገብነት ነፃ ሆኖ የተቋቋመው የጥናት ፎረሙ 17 አባላት ያሉት ተመራማሪዎችና ሳይንሳዊ የጥናት አውታርን ተከትሎ እንዲያከናውን ተደርጓል። ይህ በዋናነት በምርምር ስራ ከፍተኛ ልምድ ያላቸው ተመራማሪዎች እንዲሳተፉ በማድረግ የጥናት ፎረም እንዲደራጅ ተደርጓል። የጥናት ኮሚቴውም ተቋቁሞ ተግባሩን ከጀመረ ከህዳር ወር 2011 ዓ.ም መጨረሻ ጀምሮ እስከሚጠናቀቅ ድረስ ወደ 10 የሚጠጉ የዞን ምክር ቤቶች አስቸኳይ ጉባኤ በማካሄድ ዞኖቻቸውን በክልል እንዲደራጅ በመወሰን ለክልል ምክር ቤት አቅርበዋል። የአጥኚ ኮሚቴ አባላት ተግባር ላይ በጥርጣሬና አንዳንድ ቦታዎችን እስከ ማደናቀፍ ድረስ ቢሞከርም ከዞን አመራሮች ጋር በተካሄደው ውይይት በመስተካከሉ ጥናቱ በተሳካ ሁኔታ ተካሂዷል። ለጥናት የተደራጀ ኮሚቴ ጥናቱን በ6 ወር ውስጥ ሙሉ ጊዜያቸውን በመጠቀም አካሂዶ ግንቦት ወር 2011 ዓ.ም. ማጠናቀቃቸውና ሪፖርት በማድረጋቸው በቀረበው የአደረጃጀት ጥናት ላይ ከክልሉ ከፍተኛ አመራር ጀምሮ እስከ ወረዳ የሚገኙ አመራሮች፣ የክልሉ ምሁራኖች እና መላው የክልሉ ሕዝብ እንዲወያይበትና በጥናት በቀረቡ ምክረ ሀሳቦች ላይ የራሱን አስተያየት እንዲሰጥ በጣም ሰፋፊ መድረኮች እንዲካሄድ ተደርጓል። ከድርጅት የአሰራር ልምድ ወጣ ባለ መልኩ ከህዝብ የሚነሱ ጥያቄዎችና ፖለቲካዊ ምላሽ ከመስጠት ይልቅ ገለልተኛ ምሁራን በማደራጀት በጥናት ላይ ተመስርቶ እንዲወሰን በሚል የተካሄደው ስራ አድናቆት የሚቸረው ተግባር ነው። በዚህ ረገድ ከክልል አደረጃጀት ጋር በተያያዘ የተካሄደው ጥናት ያመጣቸው ግኝቶችና የቀረቡ የመፍትሄ ሀሳቦች በዋነኛነት በሶስት ዋና ዋና የመፍትሄ ሀሳቦች የተጠቃለሉ ሲሆን የእያንዳንዱ አማራጮች መልካም ጎንና የሚኖረው አሉታዊ ተጽዕኖ አብሮ ተያይዞ የቀረበ ነበር። እነዚህ አማራጮች ለውይይት የቀረቡና የሚዳብሩ እንጂ ብቸኛ አማራጮች እንዳልነበሩ በጥናቱ ላይ የተመላከቱ ነበር። የቀረቡትም አማራጮች የመጀመሪያው ክልሉን ባለበት፣ ሁለተኛው ክልሎች እንደገና ማደራጀት፣ በውስጡ የያዘው አማራጭ ሁለት ክልል ማድረግ እና አሊያም ከ3 እስከ 5 ክልል እንዲወጣ ማድረግ ነው እና የመጨረሻው ደግሞ የአደረጃጀት ጥያቄው ለጊዜው ማቆየት የሚሉ ነበሩ። ይሁን እንጂ ውይይቱ በተካሄደባቸው መድረኮች ሁሉ ከአመራሩ እስከ ህዝቡ የየራሱ እይታና ፍላጎት ያንጸባረቀበት በመሆኑ ዲሞክራሲያዊነቱ በመልካም ጎኑ የሚታይ ሆኖ አልፏል። ሆኖም ብዙ የሀሳብ መቀራረብ ያልታየበት በመሆኑ ተጨማሪ ስራ መስራት አስገድዷል። በዚህ ሂደት እያለ በኢህአዴግ ውስጥ ለረጅም ጊዜ ሲነሳና ሲወድቅ የነበረው የውህደት አጀንዳ እንዲሁም ለሪፎርሙ መነሻ የሆነውን ውስጠ ድርጅት ብልሽት ለማስተካከል ይረዳ ዘንድ ድርጅቱን ሪፎርም ለማድረግ በወሰነው መሰረት ህዳር 12 2012 ዓ.ም ወደ ውህደት አጀንዳ ውስጥ ተገብቷል። በዚህ የውህደት አጀንዳና ሌሎች ባደሩ ጉዳዮች በመጠመድ የአደረጃጀት ጉዳይ ምላሽ የሚሹ ጥያቄዎችን በሚፈለገው ፍጥነት ለማስኬድ አጋዥ ሆኖ ቆይቷል። በአንዳንድ አካባቢዎች በተፈጠረው የህዝብ ግፊትና ውጥረት ምክንያት የተጀመሩ የምክክር መድረኮች ውጤት በመገምገም ቀጣይ እርምጃዎች ለመውሰድ በማያስችል መልኩ ጥያቄዎቹ እየበረቱ የመጡበትና ወደ ግጭት የሚያስገቡ ውጥረቶች የታዩበት ሁኔታ ተፈጥሯል። ከዚህ አኳያ ከዞን ህዝብ ምክር ቤት የ12 ዞኖች ምክር ቤቶች ጥያቄዎች ለክልል ምክር ቤት ሲቀርቡ በወቅቱ ምላሽ አልተመለሰልንም በማለት ለፌዴሬሽን ምክር ቤት፣ በቁጥር 10 የሚሆኑ ዞኖች ደግሞ ከህዳር 19 2012 ዓ.ም ጀምሮ የይግባኝ ጥያቄ አቅርበዋል። ከዚህ በመነሳት በአንድ በኩል በክልሉ ገዢ ፓርቲ የተጀመረው የአደረጃጀት ጥያቄ ሳይቋጭ ወደ ውህደት በመግባታችን ቀሪ ስራዎች የማጠናቀቅ ኃላፊነት የአዲሱ ፓርቲያችን ስራ በመሆኑ፣ በሌላ በኩል በክልሉ ተገቢውን ምላሽ አላገኘንም በሚል ለፌዴሬሽን ምክር ቤት በይግባኝ የጠየቁ በመሆኑ የክልሉ አመራር የአደረጃጀት ጥያቄዎችን በጊዜ ባለመመለሱ ቀጣይም ያለመረጋጋትና ግጭት እንዳይከሰት የፌዴራል መንግስት እገዛ እንዲያደርግ ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ድጋፍ እንደሚያስፈልግ ጥያቄ እንዲቀርብ ተደርጓል። ክቡር ጠቅላይ ሚኒስትርም የቀረበላቸውን ጥያቄ ተቀብለው ከሁሉም የክልሉ ህዝቦች የተውጣጡ ከ2000 የሚበልጥ የህዝብ ተወካዮችና አመራሮች በተገኙበት አጠቃላይ ስለ ክልሉ ያለው ሁኔታ ምክክር ካደረጉ በኋላ የተነሳውን የክልል አደረጃጀት ጥያቄ በተመለከተ ነፃ የህዝብ ውይይት በማድረግ የህዝቡን ሀሳብና አስተያየት የሚያቀርብ የበጎ ፈቃደኛ ሰላም አምባሳደር ቡድኖች በማቋቋም በክልላችን በሁሉም ዞኖችና ልዩ ወረዳዎች በመንቀሳቀስ ህዝቡን የማወያየት ስራ አከናውነዋል። ሁለተኛው ተግባር በሰላም አምባሳደሮች ጥያቄዎችን ለመመለስ የተደረገው ተግባር ይመለከታል። ኮሚቴው በህዝብ ውይይት ያገኘው ውጤት የያዘ ሪፖርት ጠቅላይ ሚኒስትሩ፣ የፌዴራልና የክልሉ ከፍተኛ አመራሮች፣ የዞን እና የልዩ ወረዳ አመራሮች ባሉበት የህዝቡ ድምፅ ነው ያለውን የስምሪት ሪፖርትና ምክረ ሀሳብ ቀርቦ ውይይት ተደርጎበታል። በውይይት ሂደቱ አብዛኛው ስራ በጥሩ ሁኔታ እንደተጠናቀቀ ተቀባይነት እንዳገኘ ተገልጿል። በዚህም ከዚህ ቀደም የክልሉ መንግስትና ደኢህዴን ያስጠናው ጥናት የባለሙያተኞቹ ምክረ ሀሳብና መፍትሄ ታይቶ የሰላም አምባሳደሮቹ ሪፖርትም ጥንካሬ ጎኖችን ተለቅሞ የሁለቱም ድክመት ተስተካክሎ ዘላቂና የህዝብ ጥያቄ በቋሚነት ሊፈታ የሚችል አደረጃጀት በመስራት መነሻ እንዲቀርብ ተደርጓል። የቀረበውም የመፍትሄ ሀሳብ ላይ ገና መግባባት ላይ ያልተደረሰበትና በቀጣይ ተጨማሪ ምክክር የሚጠይቅ እንደሆነ መግባባት ላይ ተደርሷል። ይሁን እንጂ ከህግ አኳያ ለቀረበለት ጥያቄ ምላሽ መስጠት ያለበት የፌዴሬሽን ምክር ቤት በመሆኑ ምክር ቤቱ የራሱን አሰራር ስርዓት ጠብቆና ህዝቡንም አማክሮ ምላሽ እንደሚሰጥ ይጠበቃል። ሶስተኛው በአደረጃጀት መልክ ያሉ የፌዴሬሽን ምክር ቤት የተጀመሩ ተግባራትን የሚመለከት ነው። በክልሉ ከሚገኙ ዞኖች መካከል የየራሳችን ክልል በህገ መንግስቱ መሰረት ማቋቋም እንፈልጋለን በማለት በየዞኑ ብሔረሰብ ምክር ቤት አስወስነው ለክልሉ ምክር ቤት ጥያቄ ቀርቦ በህገ መንግስቱ መሰረት የብሔራዊ ምርጫ ቦርድ ህዝበ ውሳኔ እንዲያደራጅ ባለመደረጉ ህገ መንግስታዊ መብታችን አልተከበረም። በዚህም ምክንያት ድምፃችን በመታፈኑና ምላሽ ባለማግኘታችን ምክር ቤቱ በህገ መንግስቱ በተሰጠው ስልጣን መሰረት ምላሽ እንዲሰጣቸው ከህዳር 19 2012 ጀምሮ 10 ዞኖች ጥያቄያቸውን አቅርበዋል።
ምክር ቤቱ ባለፈው ሰኔ 3 2012 ዓ.ም ባካሄደው ጉባኤ በጽሁፍ የጠየቁትን ዞኖች ብቻ ሳይሆን ሁሉንም ባካተተ መንገድ የሚታይበትን ምክረ ሀሳብ አስቀምጧል። በዚህ ምክር ቤቱ በሕገ መንግስቱና ሕገ መንግስቱ ተከትሎ በወጣው አዋጅ ቁጥር 251/1993 ክልል የመመስረት ጥያቄን መርምሮ ውሳኔ እንደሚያሳልፍ ስልጣን እንዳለው የተደነገገ ቢሆንም ከአጀንዳው ውስብስብነት አንጻር አንደኛ የባለድርሻ አካላትን በተለይም የአስፈጻሚ አካል ሰፊ ተሳትፎና ድጋፍ የሚጠይቅ በመሆኑ የጋራ መድረኮችን ማመቻቸትና በአጀንዳው ላይ በቂ ውይይት ለማድረግ፣ ሁለተኛ የምክር ቤቱ የበላይ አመራር ከክልል አመራሮች ጋር በሚያጋጥመው ችግሮችና መፍትሄዎች ዙሪያ የተጀመረውን የምክክር መድረክ አጠናክሮ ለመቀጠል፣ ሶስተኛ ክልል የመመስረት ጥያቄ በ10ሩ የዞን ምክር ቤቶች ብቻ ተወስኖ የሚቀር ሳይሆን በቀሩት ዞኖችና ልዩ ወረዳዎች ሊነሳ እንደሚችል ታሳቢ በማድረግ ጥያቄውን የሚፈታበትን አጠቃላይ ማዕቀፍ ውስጥ መታየት እንዳለበት ግንዛቤ ተወስዶ፣ አራተኛ የመዋቅር ጥያቄ ውስብስብነትና ሊያስከትል የሚችለውን ተጽዕኖ አኳያ በምክር ቤቱ የሕገ መንግስትና የማንነት አጣሪ ኮሚቴ እንዲከታተል፣ በእነዚህና የፌዴራልና የክልል መንግስት የጀመራቸውን ተግባራት በመናበብ ጥያቄው ባለበት የሆነው ህዝብን በማሳተፍ የአደረጃጀት ጥያቄዎቹ እንዲመለስ የቀረበው ጥያቄ በምክር ቤቱ ለቋሚ ኮሚቴ መርቷል፣ እንዲከታተልም ተደርጓል። በጣም ባጠረ ጊዜ ምላሽ ለመስጠት እየተሰራ ይገኛል። የተከበሩ አፈ ጉባኤ፣ የተከበራችሁ የክልሉ ምክር ቤት፣ ለማጠቃለል እኛ የደቡብ ብሔር ብሔረሰቦች ህዝቦች በጋራ በመፈቃቀድና በእኩልነት ላይ ተመስርተን ባቋቋምነው ክልላችን የህግ የበላይነት እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችን እድል በራስ የመወሰን መብታችንን ተጠቅመን ቋንቋችንን፣ ባህላችንን፣ አንድነታችንን ይበልጥ ለማጠናከር፣ ማንነታችን ተከብሮ ሰላምና ልማት በዘላቂነት ለማረጋገጥ የሚል ዓላማ አንግበን በአንድ ላይ የተመኘናቸው ምኞቶች ባለመሳካቱ ከጋራ ቤታችን በአዲስ መልክ ለመደራጀት ተገደናል። ቤታችን በአዲስ መልክ በተለያዩ አካባቢዎች ስናደራጅ በመካከላችን ለግማሽ ዓመታት በጋራ በቆየንባቸው ቆይታ የገነባናቸውን የሚዳሰሱና የሚጨበጡ እንዲሁም የማይጨበጡ ሀብቶች ስላሉ የሚጠቅሙንን ማስቀጠል የግድ የሚልበት ጊዜ ላይ ነን። በመቀጠልም በገባነው አንድነትና ትሩፋቶች የማንካካድ፣ በፍቅርና በመተሳሰብ የማንለያይ፣ አንዳችን ለአንዳችን መድኃኒት እንደሆንን ይህንን ፍቅርና መተሳሰብ የበለጠ የሚያጠናክር ህዝብ ለህዝብ ግንኙነት ከመዋቅር በላይ ስለሆነ አንድነቱ ይበልጥ ይዘን እንንቀሳቀሳለን። በዚህ ጉባኤ የመጀመሪያው የሲዳማ ህዝብ ጥያቄ በአግባቡ ምክር ቤቱ የስልጣን ርክክብ በመፈጸም ህዝቡ በዲሞክራሲያዊ መንገድ የራሱን ስልጣን እንዲረከብና የራሱን ክልል አደራጅቶ ወደ ተግባር እንዲገባ ማድረግ ይገባል። ለቀሪ ህዝቦች በህግ አግባብ በአዲስ የሚደራጅ ተግባር የሚፈጸምበት ሂደት ህዝቡን በማወያየት እና የራሳቸውን ህገ መንግስታዊ መንገድ ተከትሎ የፌዴሬሽን ምክር ቤት ጥናቶችንና የህዝብ ውይይቶችን እንዲሁም ተጨማሪ ውይይቶችን በማድረግ በቀጣይ በአጭር ጊዜ በምክር ቤቱ ቋሚ ኮሚቴ በኩል ተግባራዊ እንዲሆን በመከታተል የህዝቡን ጥያቄ እንዲመለስ ማድረግ ይጠበቅብናል። የነባሩ ክልል ምክር ቤትም መደበኛ ተግባራቱን ሳያጓድል የዕለት ተዕለት ስራዎችን እየመራ የተለያዩ ጥያቄዎችና መሻቶችን ከሚመለከተው አካል ጋር በቅንጅት በባለቤትነት ያከናውናል። የምክር ቤቱ የስራ ዘመን በተመለከተ ሰኔ 3 2012 ዓ.ም በተካሄደው የፌዴሬሽን ምክር ቤት ጉባኤ ስድስተኛው ጠቅላላ ምርጫ እንዲራዘም በተወሰነው መሰረት የምክር ቤቱ የስራ ጊዜ በመራዘሙ ነባሩ የምክር ቤት አባላትና ምክር ቤቱ የቀሪ ህዝቦችን ጥያቄ እስከሚፈታ ድረስ ተጠናክሮ ይቀጥላል። እግዚአብሔር አዲሱን ክልል እና ቀሪውን ክልል የስራ ዘመን እንዲሳካ እመኛለሁ። ከወረርሽኙ ራሳችንን፣ ቤተሰቦቻችንን፣ ሀገራችንን የመታደግ ኃላፊነታችንን በአግባቡ እንድንወጣ በአክብሮት እጠይቃለሁ። አመሰግናለሁ።